አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሁላችሁን ሰላም እላለሁ። እንደምን ቆያችሁ? እንደምን አላችሁ? ሁሉን የሚገዛ ጌታ አምላክ፣ ሁሉን የሚችል ጌታ አምላክ፣ ባለስልጣን፣ አለቅነት ስልጣን በጫንቃው ላይ ያለ፣ ስሙ ድንቅ መካር ኃያል የተባለ የእግዚአብሔር ልጅ፣ በድንጋሌ ሥጋ በድንጋሌ ነፍስ ሕትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ይህን ቀንና ይህን ጊዜ ስለሰጠና ስለሰጣችሁ ስሙ ብሩክ ይሁን። እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር ቸርነቱ ብዙ ስለሆነ ይህን ቀን ስለሰጠን እናመሰግነዋለን። አንዲት እህቴ ቤተሰቧ መታመሙንና መጨነቋን በመልእክት ታስቀምጣለኛለች። እባካችሁ በጸሎት አስቡልኝ ብላለች። በተለይ በዚህ በኮቪድ ምክንያት በጣም ብዙ ቤተሰቦች ታመዋል። ብዙ ቤት አልጋ ላይ ያሉ የእግዚአብሔርን እጅ የሚጠብቁ ብዙ አሉ። እግዚአብሔር ምሕረት እንዲልክላቸው ሁላችሁም በኢየሱስ ክርስቶስ በቅዱስ ስሙ በምሕረቱ ፊት ቆማችሁ ጸሎት እንድታደርሱ ሁሉን በጸሎታችሁ እንድታስቡ አደራ ላለው። አሁን ለአልኳት ለእህቴ ቤተሰቦች ብቻ ሳይሆን እያንዳንዳችሁም ለራሳችሁ ቤተሰቦች ሁላችን በጋራ ለታመሙብን ላዘኑ ሰዎች ሁሉ መጽናናትን እንዲሰጥ ደግሞ ታመው አልጋ ላይ ያሉትን እንዲያድንልን ጸሎት እንጸልያለን። እንግዲህ አደራ አሳስባችኋለሁ። እግዚአብሔር እናንተና ቤታችሁን ይባርክ። ይሄ ምን አይነት ጥቅም አለው መሰላችሁ? በማህበርና በፍቅር የምናደርገው ጸሎት በጣም ትልቅ ጉልበት አለው። በአንድ የዋትሳፕ group ውስጥ እንደዚህ አይነት ልምምዶች ነበሩን። ትምህርት እንማርበት የነበረ አንድ የዋትሳፕ group አለን እና እዛ ውስጥ አንዳንድ ቤተሰቦች ታመመብኝ፣ እከሌ እንደዚህ ሆነብኝ ብለው መልእክት ያስቀምጣሉ። እና ያው ትንሽ ነው፣ ብዙ ሰው አይደለም እዛ ውስጥ ያለው፣ ግን ያ ሰው ሲድን ሲፈወስ እናያለን። የሚያድን እግዚአብሔር ነው። ፍቅርን ይፈልጋል፣ ህብረትን ይፈልጋል፣ ስምምነትን ይፈልጋል። እና እግዚአብሔር በምንታመም ጊዜ በህመማችን ጊዜ አንዳችን ለአንዳችን ጸሎት እንድንጸልይ ጳውሎስ ነው አስቀድሞም ይህን እንድናደርግ ለእሱም ጸሎት እንድንጸልይለት ስላስተማርን በዚህ መንፈሳዊ ባህል መሰረት አንዳችን ለአንዳችን ጸሎት እንጸልያለን። አንዱ ለአንዱ ጸሎት ሲጸልይ የአንዱን ሸክም መሸከሙ፣ የአንዱን ለአንዱ ፍቅር መስጠቱ፣ ለአንዱ ፍቅር ማሳየቱ መሆኑን መገንዘብ ያስፈልጋል። እንግዲህ በጸሎት አስቧቸው። እግዚአብሔር እናንተና ቤታችሁን ያስብ። ዛሬ የምንማረው ስለ ስዕለት ነው። ስዕለት ስለመሳል፣ ስዕለት መጽሐፍ ቅዱሳዊ ነው ወይ? በተለይ በኦርቶዶክሳዊ ቤተክርስቲያን ስዕለት መሳል ትልቅ ትልቅ ልምምድ ነው እና ብዙ ጊዜ በክብረ በዓላት መድኃኔዓለም ሲሆን፣ ትልቅ በዓላት ሲሆኑ ሰዎች እልል እያሉ ዳቦ ደፍተው፣ ጠቦት ጎትተው፣ የገጠር ሰዎች ስንዴ ቋጥረው፣ ዶሮ ይዘው፣ እንደዚሁም ደግሞ የተሳሉትን ሌላም ስዕለት ግምጃ ይዘው፣ ጧፍ ዣንጥላ ይዘው ይመጣሉ ወደ ቤተ ክርስቲያን። እንግዲህ ይሄ ምንድነው? ለእግዚአብሔር ቃል ኪዳን ይገባሉ። እባክህ ብለው ጨንቋቸው በፊቱ ይቆሙና ይሄን ካረክልኝ ደግሞ እኔ እንዲህ አደርግልሃለሁ ብለው ይሳላሉ። አገልግሎቱ በእምነት የሚደረግ ስለሆነ በራሱ ቅዱስ ነው። እንደዛው ሰዎች ከመጀመሪያዎቹ የእምነት ሰዎች ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ቤተሰቦች ጀምሮ ለእግዚአብሔር ስለት ይሳሉ እንደነበረ እናያለን። ለምሳሌ በኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ ያዕቆብ መሳሉን ስለት እናያለን። ከእናቱ ቤት ከወጣ በኋላ በጨለማ ውስጥ ተኝቶ ሳለ ህልም ካየ በኋላ ለእግዚአብሔር ስለት ተስሎ ነው ወደ ሶሪያ ወደ አጎቱ ሀገር የሄደው። እግዚአብሔር ከኔ ጋር ቢሆን በምሄድበት በዚህች ምድር መንገድ ቢጠብቀኝ የምበላውንም እንጀራ የምለብሰው ልብስ ቢሰጠኝ ከማገኘው አንድ አስረኛ አወጣለሁ ምናምን እያለ ተጨማሪ ሊያደርግ የሚገባቸውን እሱ ማድረግ የሚፈልገውን ነገር ቃል ኪዳን ወይም promise ይገባል እግዚአብሔር ማለት ነው። አንተ ይሄን አድርግልኝ እኔም ይሄን አደርግልሃለሁ። እንግዲህ በዚህ መንገድ ከእነሱ ዘመን ጀምሮ ብዙ የስዕለት ስጦታዎችን በተለያዩ ዘመን በእስራኤል ቤት ይመጣ ነበር። ዘጸአት ምዕራፍ 35:4 ላይ ስለትም የተሳለ ሁሉ የብርንም የናስንም ስጦታ ለእግዚአብሔር ቁርባን ያመጣ ነበረ ይላል። እና ለእግዚአብሔር ስለት የሚሳሉ ነበሩ እስራኤላውያን ማለት ነው።
እንደውም በጣም የሚገርማችሁ የሚሳሉትን ስለት መጠበቅ እንደሚገባ በሕግ መጽሐፍ ደግሞ ተጽፏል። በዘኍልቍ መጽሐፍ ምዕራፍ 32 ላይ ቁጥር 2 ላይ 30 ቁጥር 2 ሰው ለእግዚአብሔር ስለት ቢሳል ወይም ራሱን በመሐላ ቢያስር ቃሉን አይስበር፣ ከአፉም እንደወጣው ሁሉ ያደርግ ይላል። እና ስለትን በጭካኔ በመፈጸም ከምናውቃቸው ዋና ዋና ሰዎች በአንደኛ ሳሙኤል ምዕራፍ 1 እና ምዕራፍ 2 ላይ በምናነበው ታሪክ የምናገኛት የነብዩ የሳሙኤል እናት ሐና ነች። እንደምታውቁት ነው፣ ሐና መሃን የነበረች፣ ልጅ አልነበራት። በጣውንቷ በፍናና ሁልጊዜ የምትቀና እያስቀናቻት ልቧን እያቆሰለቻት የምትኖር ነበረች። በኋላም በሴሎ ድንኳን በእግዚአብሔር ፊት ጸሎት ጸለየች፣ እግዚአብሔርም ሰማት። ጸሎቷን ተስላ ነበረ። የምትሰጠኝ ወንድ ከሆነ ለአንተ ቤት አገልጋይ አድርጌ አመጣዋለሁ ብላ ተሳለች። ያንን የምክነት ልጇን አንድ ልጇን ከ3 ዓመት በኋላ አምጥታ ለእግዚአብሔር እንደሰጠች እናያለን። መቼም አንድ ልጅን መስጠት ማለት ምን ማለት እንደሆነ የወላጆች ታውቃላችሁ። ትምህርት ቤት ልኮ መመለስ እንኳን ያሳሳል። ልጅን ትምህርት ቤት ያስገባን ቀን ብዙዎቻችን እንባችን እያቀረረ ነው እየተመለስ ነው። ምክንያቱም ልጁ የመጀመሪያ ቀን ትምህርት ቤት ሲገባ እያለቀሰ ነው የሚሸኘን፣ አባዬ እማዬ እያለ ነው። እንግዲህ ሳሙኤል ለካህኑ ለኤሊ ሲሰጥ እናቱ ትታው ስትሄድ ዋይ ዋይ እያለ ነው ትታው ሄደችው። ግን ለእግዚአብሔር የሚሰጥ ስዕለት ለእግዚአብሔር የሚገባ ቃል ኪዳን መፈጸም ስላለበት ነው። ይህንን አድርጋ በጭካኔ እግዚአብሔር ክብር ምንም ነገር እንደሚከፈል አሳይተናለች ማለት ነው። ሌላም ታሪክ አለ። ትንሽ ሲተረክ ይዘገናል። በመጽሐፈ መሳፍንት ላይ ዮፍታሔ የተባለ ሰው ያደረገው ደግሞ አለ። ድል አድርጎ ሲመለስ መጀመሪያ የሚመጣልኝን የተቀበለኝን እሰዋልሃለሁ ብሎ፣ ሁሌ አባቶች እንደሚሉት ትልቅ ያሳደገው እንደ ጓደኛ የሚያየው በግ ነበረው ብለው ያስተምራሉ በአባቶች ትውፊት። እንግዲህ እሱ ያ መስሎት እሱ እንደዛ አስቦ ይሆናል። ግን መጀመሪያ ከበሮ ይዛ የተቀበለችው ልጁ ሴት ልጁ ነበረች እና ጨክኗል። ያ ነቢይ ያ መስፍን ለእግዚአብሔር ስለት ሲል ያንን አድርጎ ጨክኗል። እንግዲህ ስለት ምን ያህል በጭካኔ እንደው በጣም በጥንቃቄ የሚሳሉትና በጭካኔ የሚፈጸመውንም ጭምር ማየት ነው። እና ሰዎች ስለትን ከተሳሉ በኋላ ስለቱን ለመክፈል ይዘገያሉ ወይም ይረሳሉ ማለት ነው። ለምንድን ነው? ብዙ ጊዜ እንደዚህ አይነት ሰዎች ስለትን የሚሳሉት በስሜት ነው። ለምሳሌ አንድ ትልቅ ንግስ ላይ ቆመው እግዚአብሔር ሰማኝ እንዲያደርገልኝ እንዲያደርገልኝ ሲባል ይሰሙና ይፈልጋሉ። በራሳቸው ችግር ውስጥ አንድ ጉዳይ ይፈልጉና በቃ አንተም እንዲህ ከሰማኸኝ እንዲህ ካረክልኝ እንዲያደርግልሃለሁ ብለው በስሜት ይሳላሉ። አንደኛ የመፈጸም ቁርጠኝነት አለ ወይ? ልቤ ከገንዘብ ይልቅ አንተን ይወዳል ወይ? ካለኝ ነገር ይልቅ አስበልጥሃለሁ ወይ ብለው ራሳቸውን አይጠይቁ። ሰው እኮ ጨዋ ደካማ መሆን አለበት። እንደው ቢያንስ አቅም ከሌለው ጨዋ ደካማ መሆን አለበት። በስሜት ይሳላሉ። ከዛ በኋላ ያ ነገር ሲፈጸም ይረሳሉ። ስለት በፍጹም በስሜት አይሳሉትም። ስለት በእምነት ነው የሚሆነው። እግዚአብሔርን አምነን እግዚአብሔርን ወደን ተስፋ አድርገን ነው የምንሳለው እንጂ በፍጹም በስሜት ስለት መሳል ተገቢ አይደለም። ብዙ ጊዜ ሰዎች ስለት ሲሳሉ እያዩ የጋራ ስለት የሚሳሉ ሰዎች አጋጥሞኛል። አሁን አንድ ወደ ገጠር አካባቢ ሄጄ አንድ ሀብታም ሰው ነው፣ ልጅ የለውም፣ ትልቅ ሀብታም ነው፣ ባለጸጋ ነው። እና ሽማግሌዎች ተሰብስበው ጋበዘ። ያንን ማታ ነበርና ያን ሽማግሌ ሁሉ ሲጋብዝ ሽማግሌዎቹ እየተነሱ በቃ እኔ አንተ ልጅ ከወለድክ በግ አርዳለሁ፣ ሙክት አመጣለሁ እያሉ በእምነትና በፍቅር መጀመሪያዎቹ ይህን አረጉ። ከዛ ምን አፈረ፣ ሌላው ቀሪው ሰው አፈረ ማለት ነው። ምን ይበል ዝም እንዳይል የሰውየውን ጮማ የሰውየውን ወይን ጠጥቷል ሀብታሙን። ስለዚህ የተነሱ ሁሉም እንዲያረጋለሁ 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 አለ ማለት ነው። በእውነት የዛን ቀን የተገባው ስለት ቢፈጸም ያ ቦታ የበረከት የጥጋብ ቦታ ነበር የሚሆነው፣ የተትረፈረፈ ቦታ ይሆን ነበር። ግን ያን ስለት ፈጽመው የተገኙ ሰዎች ብዙዎች አይደሉም። ለምን? አንድ ሰው ሲያደርግ አይቶ በስሜት እኔም አይቅርብኝ አይክፋብኝ ብሎ መሳል ተገቢ አይደለም። በስለት ላይ መጫወት ልክ አይደለም። ስለዚህ ስሜታዊነት አንዳንዴ ተሳል ተሳል ስለሚያሰኝ ሰብሰብ ማለት ያስፈልጋል። ስለት እምነት ይፈልጋል። ለምን ስለት ሁሉ ለምንድን ነው የማይደርሰው? ሰዎች ብዙ ይሳላሉ አይደል? በየቀኑ በትንሽ በትልቁ ይሳሉ አሉ።
ግን ስለታቸው አይደርስም። እንደውም አንዳንዶቹ ስለቴ ስላልከፈልኩ ነው ብለው ቅድሚያ ልክ እንደ ቀብድ መክፈል የሚፈልጉ ሰዎች አሉ። እምነት ነው የሚፈልገው እንጂ እግዚአብሔር ቀብድ አይፈልግም ከሰዎች እጅ። ስለዚህ መሳል ያለበት አንድ ሰው በእውነትም እግዚአብሔር ይችላል ብሎ አምኖ ነው። የቅዱሳን አምላክ፣ የመላእክት አምላክ፣ የጻድቃን አምላክ ይሰማል ብሎ አምኖ መሳል አለበት። እና ስሜት የስለት በጣም ቀስቃሽ ነው፣ ደግሞም በጣም ከባድ የሆነ ደግሞ ጠንቅም ነው። ከዛ ይረሳል። እግዚአብሔር የተገባ ቃል ኪዳን ሲረሳ እግዚአብሔር ፊት መዋሸት ልምድ ይሆናል። ለዛ ሰው ባህሉ ይሆናል። መዋሸት በእግዚአብሔር ፊት ቃል ገብቶ መካድ መጥፎ ልምምድ ነው። መጥፎ ልምምድ አናውቀውም እንጂ ቃል እየገባን የማናደርገው ነገር እያደገ እያደገ ሲመጣ ለእግዚአብሔር ቃል የማንታዘዝም ጭምር ነው ምን ሆነው በኋላ በቃ የምንፈራውን አምላክ ያለንን ብቸኛ የሚከበረውና የሚፈራውን አምላክ ናቅ ካረግነው ከደፈርነው ምንድን ነው የሚቀረን? እስቲ ንገሩኝ ቤተሰቦች። ስለዚህ ስለት እግዚአብሔርን ማመን ይፈልጋል። ስለት እግዚአብሔርን መፍራትም ይፈልጋል። ዮፍታሔ ለምንድን ነው ልጁን ወደ በስለት ለማረድ ያጋደመው? እግዚአብሔርን ስለሚፈራ ነው። ሐና ለምንድን ነው እንደዚህ ያደረገችው? እግዚአብሔርን ስለምትፈራ ነው። የሚሰራ አምላክ አለ፣ የሚያዝን አምላክ አለ፣ ቅር የሚለው አምላክ አለ። ቃሉን ፈጽሞ ቃሌን ባልፈጽም ብክደው የሚቀየመኝ አምላክ አለ ማለት ይፈልጋል ስለት። እግዚአብሔርን የሚፈራ ሰው ዘመኑና እድሜው ይባረካል፣ ጸሎቱም ይሰማል፣ ስለቱም ይደርሳል፣ ይሞላል። አንዳንዴ እች ታቦት ጠብ አይልም ስለቷ የሚሉ ሰዎች አሉ። ብዙ ጊዜ ባህላዊ ንግግሮች ናቸው። እግዚአብሔር ሰሚው እግዚአብሔር የትም ይሁን የትም ይሁን ቁልቢም ይሁን ግሸንም ይሁን ላሊበላም ይሁን ቦሌ መድኃኔዓለምም ይሁን የሚሰማ የቅዱሳን አምላክ እግዚአብሔር ነው። የሚሰራ የሚያደርግ የትም ሆናችሁ በእምነት ከተሳላችሁ ይሆናል። የትም። ምክንያቱም እግዚአብሔር ሀገር ነው። ምንድን ነው የሚለን? ኢየሱስን እዚህ ያለ እዚህ ያለ ይሏችኋል ይላል ጌታ ኢየሱስ በመጨረሻው ዘመን እኔ ጋ ነው እዛ ጋ ነው እዛ ጋ ነው ይሏችኋል። ነገር ግን መንግሥተ ሰማያት እናንተ ጋር ነች፣ የትም እንዳትሄዱ። የእግዚአብሔር መንግስት መካከላችሁ ናት። እግዚአብሔር ሀገር ማለት ነው። እግዚአብሔር መንግስት ማለት እግዚአብሔር መገኘቱ በእኛ መሃል ስለሆነ የሚፈልገው ስለቱን የሚሳለውን ሰው ልብና እምነት ፍቅር ነው እንጂ የተለየ ነገር እንዳለ አድርገን የምንተናገረውም ነገር ልክ አይደለም። የትም ቦታ ሄደን ብንወድ ቁልቢ፣ ብንወድ ግሸን፣ ብንወድ ላሊበላ፣ ብንወድ ቦሌ መድኃኔዓለም፣ ብንወድ ስላሴ ሄደን ብንሳል የሚሰማ አምላክ፣ የሚረዳ አምላክ፣ የሚያደርግ አምላክ ሁሉ በእርሱ ሆነ። ከሆኖም አንዳች ያለ እርሱ ምንም ምን የሆነ የለም የተባለለት እግዚአብሔር አንድ ስለሆነ መስማቱም አንድ አይነት ነው። ስለዚህ ልባችን ነው የሚወስነው ልባችን። ስለዚህ እግዚአብሔርን መፍራት ይፈልጋል ስለት። ሌላው ስለት እግዚአብሔርን ማፍቀርም ይፈልጋል። መውደድ ብቻ ሳይሆን ማፍቀርም። ስናፈቅር እንሳሳለን። ስናፈቅር ቃላችንን እንጠብቃለን። ስናፈቅር ቃል እንገባለን። ስናፈቅር በማድረጋችን በጣም እንደሰታለን። ስናፈቅር ስለታችንን በመክፈላችን በጣም እንደሰታለን። ምን ያደርገዋል እግዚአብሔር የእኛን ስለት? ምንም እኮ አያደርገውም። የታማኝነትና የቃል አክባሪነት ምልክት ስለሆነ እግዚአብሔርን በዚህ እናከብራለን ማለት ነው። በአዲስም ኪዳን እንደዚህ አይነት ልምምድ እናያለን። በሐዋርያት ሥራ ምዕራፍ 18:18 ላይ ትልቁ ሐዋርያ ቅዱስ ጳውሎስ ከዚህም በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞቹን ተሰናብቶ በመርከብ ወደ ሶርያ ሄደ። ስለትም ነበረበትና ራሱን በክንክራኦስ ተላጨ። ጵርስቅላና አቂላም ከእርሱ ጋር ነበሩ ይላል። እንግዲህ ጳውሎስ በአይሁድ ልማድ ለእግዚአብሔር ስለት ተስሎ እንደነበረ እናያለን ማለት ነው። ስለዚህ በአዲስ ኪዳንም እንዲህ አይነት ልምምድ ያደርግ የነበረ እንደነበረ ማሳያ ነው። ስለዚህ ሰዎች ለእግዚአብሔር የሚሳሉትን ስለት ሲሳሉ ስሜታዊ እንዳይሆኑ፣ ሲሳሉ ደግሞ በቃላቸው መሰረት ሳይሰስቱ እንዲከፍሉ፣ ካደረጉ በኋላ ደግሞ በዛ ደስ እንዲላቸው፣ እንዲሁ ደግሞ እግዚአብሔርን የሚያምን ልብ ይዘው እንዲሳሉ፣ ስለቱ እውነት እንዲሆን ማለት ተግባራዊ እንዲሆን ስለሰማኝ እግዚአብሔር ባለ ማለት እንዲችሉ ወደሚሰማ አምላክ እንደሚጸልዩ ማድረግ እንዳለባቸው፣ መሳል ቢፈልጉ መሳል ስለት ግድ ሕግ አይደለም። በነገራችን ላይ ስለት የሕይወት ሕግ አይደለም። ጸሎታችንን በየቀኑ ይሄን አደርግልሃለሁ ይሄን አድርግልኝ በማለት የምናስረው አይደለም። እግዚአብሔር አባት ነው፣ እኛ ልጆች ነን። አንዳንዴ ሁኔታዎች ያስገድዱናል። ለየት ያለ ነገር ሲገጥመን ወደ ስለት የምንሄድበት ጊዜ አለ። ልባችን ተሳል ተሳል የሚለን ጊዜ አለ እንጂ ሁልጊዜ የስለት ሰው መሆንም በራሱ ልክ አይደለም። ምክንያቱም ሰው ሁሌ ታማኝ መሆን አይችልም። ታማኝ መሆን ደግሞ ካልቻለ ታማኝነቱን መስበሩ አይቀርም። ይሄ ደግሞ ሲሰበር ምን ይሆናል ማለት ነው? ቅድም እንደተባለው ታማኝ ያለመሆን መለማመድ እንጀምራለን ማለት ነው። ስለዚህ ስለት ፍቅር ይፈልጋል፣ እምነት ይፈልጋል፣ እግዚአብሔርን መፍራት ይፈልጋል። ስለት አንዳንዴ ካለን ነገር በላይ እግዚአብሔርን እንደምናይበት እንደምንቆጥርበትም ማሳያ ነው። ይሄንን መገንዘብ ያስፈልጋል። ሌላው አንዳንድ ቤተክርስቲያን ውስጥ ያሉ ምዕመናን የሚሳሉት ስለት ዝም ብሎ በስሜት ነው የሚሆነው። አይጥ አመጣልሃለሁ፣ ቅማል አመጣልሃለሁ የሚሉ አንዳንድ ሰዎች አሁን አሁን እንኳን የጠፉ ይመስለኛል። ግን አንዳንድ ገጠር አካባቢ አለ ለየት ያለ ጀብድ ለመፈጸም የሚፈልጉ ስለተኞች አሉ። ምንም ጥቅም የለውም። አይጥም ቅማልም ጥቅም የለውም። ለሰው ልጅ፣ ለቤተክርስቲያን፣ ለሁላችንም ጎጂ እንጂ ጥቅም አይደለም። የሚጠቅም ነገር ነው መሳል ያለብን። ምክንያቱም እግዚአብሔር አይወስደውማ። በዛ ቃል ኪዳን ውስጥ የሚጠቀመው አገልግሎቱ፣ ካህናቱ፣ ሰዎቹ ናቸው እንጂ እግዚአብሔር ምን ያደርግለታል? ስለዚህ የሚጠቅም ነገር ነው ይዘን መምጣት የሚገባ። ሌላው ደግሞ ምንድነው? ሽቶ አመጥቼ እቀባሃለሁ ይላሉ ሰዎች። ከዛ ሽቶዋን አንድ አራት አምስት ጊዜ ሳብ ሳብ አድርገው መልሰው ይወስዳሉ ወደ ቤት። ከፊል ልብ ከፊል ስጦታ ይሆናል። ይሄም እርም ነው፣ አይደረግም። እንደዛ ማድረግ ካለብን ማድረግ ነው። እንደ ማርያም ባለሽቷ ሰብረን ማድረግ እንጂ መሰሰት አይገባንም። እንዲህ አይነት ነገሮች አንዳንድ ጊዜ ስለሚታዩ ነው። ሌላው የሚጠቅም ነገር መሳል፣ ቅድም እንደተባለው ቤተክርስቲያኒቷ አካባቢ ምንድን ነው የሚጎድለው? ለምሳሌ ቅዱሳን ስዕላት ደስ የሚለው እሱም ማድረግ ብቻ ከሆነ ቅዱሳን ስዕላት ይመጡ ይመጡና ቦታ ይጠፋል። ስለዚህ ምን ይሆናል? መጋዘን ውስጥ ይቀመጣሉ፣ አይጥ ይበላቸዋል። ሰውየው ደስ እንደሚለው ስለሚያደርግ ምን ጎደለ ብሎ ጠይቆ ከዛ ተነስቶ ቢሳል ጥሩ ነው። አንድ ቤተክርስቲያን ጥና ከሌለው ጥና አመጣልሃለሁ ብሎ መሳል ነው። አንድ ቤተክርስቲያን ከበሮ ከሌለው ከበሮ አሰራልሃለሁ ነው። ወንጌል ከሌለው የጠፋ ሕዝብ ካለ ወንጌል አሰብክልሃለሁ፣ ወንጌል እንዲሰበክ ድጋፍ አደርግልሃለሁ፣ ስም እንዲከብር እሰራለሁ ማለት ነው። አንድ ካህን ራቁቱን እየሄደ ከሆነ ቄስን አደምቅልሃለሁ፣ አሳምርልሃለሁ፣ ጦም እንዳያድር እሰራልሃለሁ ብሎ መሳል ነው። የሚጎድለው ላይ መሳል እንጂ ዝም ብሎ ደስ የሚለን ብቻ እየተሳለን እያመጣን ምንም ጥቅም የሌለው፣ እንደውም ሌላው ቀርቶ የቤተክርስቲያንን ምንድነው ግምጃ ቤት የሚያጣብብ በጣም ብዙ እየበሰበሰ እያረጀ የሚወድቅ ብዙ ነገር አለ እና ምን እንደምንሳል በደንብ ብናውቅ ጥሩ ነው መሳል ስንፈልግ። ምክንያቱም ጥቅም ያለው ነገር ስናደርግ ሁልጊዜ የተሻለ ስለሚሆን የሚጠቅም ስለሆነ እግዚአብሔር የጥቅም አምላክ ነው፣ የበረከት አምላክ ነው፣ የስራ አምላክ ነው። ሁሌ የምንሰራው እንድናቅ የምናደርገውን ነገር ከስሜት ወጣ ብለን እንድናደርግ ይፈልጋል። አንዳንድ አብያተ ክርስቲያናት በተለይ ክፍለ ሀገር ያሉ ለካህናቶቻቸው ደሞዝ መክፈል ያቅታቸዋል። ግን በጣም ብዙ አይነት ነገር ትልቅ ንጉሶቻቸው ላይ ሰው ይዞ ይመጣል። ገንዘቡን ወደ ዕቃ ቀይሮ ማለት ነው። ካህኑ ተርቧል። ግን ቅድም እንዳልኩት በአንድ ቀን ቢያንስ 10 ስዕል አድኖ ይመጣል። በውድ ዋጋ ተገዝቶ 10 ስዕል አድኖ አንዱ ተገዝቶ 9ኙ ለካህናት እንጀራ ቢሆን ካህኑ በርትቶ ቢያገለግል ጥሩ ነበር። ግድ መግዛት እኮ የለብንም። ስለት ሲባል ገንዘብም ስለት እኮ ነው። አማሃ ነው፣ መስጠት ነው። እና ሰፋ አድርጎ ማሰብ የቤተክርስቲያኒቷን ጉድለትና ችግር ጠጋ ብሎ በማየት የሚጠቅማት ነገር ላይ የእምነትን ፍሬ ማምጣት ነው የሚገባው። ስለት የበላን ሰዎች አለን እስካሁን ሳንማር ሳናቅ። እግዚአብሔርን መካስ በተለያየ መንገድ የእግዚአብሔርን ስራ መስራት ይገባናል። የእግዚአብሔርን አገልግሎት መደገፍ ይገባናል። ሳናቅ አጥፍተናል መቼም። ግን ከዚህ በኋላ ወደኋላ እንዲሁ ዝም ብሎ ስሜታዊ ሳንሆን ባገኘነውም በሆነውም ባልሆነውም እየተሳልን ቃል ኪዳን እያፈረስን ከምንሳቀቅ እንደ አቅማችን እንደ ልካችን መኖርን የመሰለ ምንም ነገር የለም። ጌታ ሰው ከሰው እንደ ልኩ ነው ሊቀበል የሚወደው። ይህን ማሰብ ነው እንግዲህ። ብዙ እንደተማርንበት ተስፋ አለኝ። የሰማነውን በልባችን ይሳልብን። እግዚአብሔር ቸርነት የእናታችን የእመቤታችን የቅድስተ ቅዱሳን በረከት ይደርብን። ክፉ አይንካችሁ። ቀሲስ አሸናፊ ነኝ።